ሰላም ሰላም ውድ የናፊ ቲዩብ ተከታታይ ቤተሰቦቼ፣ እግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ዛሬ ደግሞ ይዤላችሁ የመጣሁት ይሄ chia bean የሚባለውን ወይ ደግሞ ተልባ የሚመስለውን ልበላችሁ፣ ስሙን በአማርኛ ስለማላቀው ነው። Chia seed ነው የሚባለው። እንግዲህ እንደምታዩት በምስሉ ላይ አስቀምጬላችኋለሁ። በጣም አሪፍ ነው እና አጠቃቀሙን ላሳያችሁ ማለት ነው። ፊታችሁ ብጉር ላበላሻችሁ፣ ብጉር ማለት በ10ዎቹ እድሜ ክልል ውስጥ በጣም ይወጣብናል፣ ይጠፋል፣ ይወጣል ምናምን፣ ቦታው አይበልዝም ማለት ነው። ግን አሁን አንዳንድ እንደ ብጉር አይነት ወጥቶ ተነስቶ ፊታችን ላይ ብልዝ ብሎ ጥቁር ብሎ ፊታችንን ያበላሹ ነገሮችን እንዴት አድርገን ነው የምናጠፋው የምለውን ነው ማሳያችሁ። እኔ የተጠቀምኩበትን ነው ሁልጊዜም share ማድረግላችሁ ቤተሰቦቼ። እና ይሄን በሶስት አይነት treat ማድረግ ትችላላችሁ። ሶስቱም በአንድ ላይ ነው፣ አጭር አጭር ስለሆነ ሶስቱም በአንድ ላይ አድርጌ ነው ማሳያችሁ። በሶስት አይነት መንገድ መጠቀም እንደምንችል ነው የምነግራችሁ ማለት ነው። እንደዚህ ይሄን ማታገኙ ሴቶች ማለት ነው ምንድነው መጠቀም ያለባችሁ? ተልባ ተልባ አሪፍ ነው። ይህን መጠቀም ማትችሉ ተልባ አድርጉ። እኔ የሆነ ጊዜ ይሄ ያልቆብኝ ተልባ ተጠቅሜ ያለው ማለት ነው። እና ምንፈልገውን አክል መጥነን በመጥበሻ ነገር አድርገን እናምሰዋለን ማለት ነው። እንቀቅለዋለን ማለት ነው። ይቅርታ፣ እንቀቅለዋለን። ከዛ ከቀቀልን በኋላ በምንፈልገው ማለት ነው። ልክ እንደ ተልባ ነው እንግዲህ እንትን የሚሆነው፣ እንደ ተልባ ይጓተታል ማለት ነው። በደንብ ሲበስል እንዴት ነው ይማልጋል ማለት ነው። ጄል ያወጣል ለራሱ ማለት ነው። ልክ እንደ ተልባ ማለት ነው። ከተልባ በምንም አይነት የሚለይ ነገር የለም ማለት ነው። ሽታ የለውም፣ ምን የለው፣ ተልባ አሁን ሽታ የለውም። ይሄም ደግሞ ሽታ የለውም ማለት ነው ቤተሰቦቼ። ከዛን እንደዚህ በእሳት ላይ አድርገን ካንተከተክን በኋላ እኔ ይሄን ነግሬያችኋለሁ፣ ለሶስት አይነት ነው የምጠቀመው ማለት ነው። ሶስት ቦታ አድርጌ በአንድ ነው ማሳያችሁ። ሶስቱም የተለያዩ ውህዶች ናቸው እና ይኸው እንደዚህ ማንኪያችሁ ጋር እንዲህ ሲጓተት ታወርዱና ከቀዘቀዘ በኋላ በሶስት እቃ ትከፋፍሉታላችሁ ማለት ነው። ካልፈለጋችሁ ደግሞ እናንተ አንዱን ብቻ መጠቀም የምትፈልጉ ከሆነ አንዱን ነው የምትጠቀሙት። እኔ ሶስት አይነት ያዘጋጀውላችሁ፣ ይሄን ከሌለን ይሄን፣ ይሄን ከሌለን ይሄን መጠቀም እንችላለን የምለውን ላሳያችሁ ብዬ ነው። በመጀመሪያ ማሳያችሁ እንግዲህ በአጃ ዱቄት ነው ማሳያችሁ። አጃ ዱቄት oats የሚባለው ማለት ነው ቤተሰቦቼ። ይሄ oats የሚባለው በጣም አሪፍ ነውና እሱን እንትን ትሉታላችሁ ማለት ነው። ትፈጩትና በሱ ተለውሱታላችሁ ማለት ነው። በአጃ ዱቄት ይሄን የቀነስነውን በአጃ ዱቄት በደንብ አድርገን ከለወስን በኋላ ብዛቱን እኔ ለሳምንት ነው፣ ቶሎ ቶሎ ማዘጋጀት ስለማይመቸኝ ሌላ ውህድም ስለማዘጋጅ ለሳምንት አክል እጠቀማለሁ ማለት ነው ፍሪጅ አስገብቼ። እናንተም እንደዚሁ መጠቀም ከፈለጋችሁ፣ አይ ትንሽ ትንሽ ነው fresh fresh ነው መጠቀም የምፈልግም ካላችሁ ማድረግ ትችላላችሁ ማለት ነው። እና እዚህ ጋር ይሄ bean ኡ ላይ ምንድን ነው የምጨምረው? የእንትን ዱቄት ጨምሬ ያለው፣ የአጃ ዱቄት ጨምሬ ያለው። ከዛ በኋላ ደግሞ እርጎ ነው የማረገው ማለት ነው። መጠኑን እናንተ የምትፈልጉትን አክል ስታዘጋጁ 2 ማንካም 3 ማንካም መጠቀም ትችላላችሁ ማለት ነው። እንደዚህ ይሄን በደንብ እናላውሰዋለን ማለት ነው። እኔ 2 ማንካ አደረግኩኝ፣ ምክንያቱም የሚበቃኝን አክል ማለት ነው። እናንተ ከዛ በላይም ከዛ በታችን ማድረግ ትችላላችሁ ማለት ነው። ቤተሰቦቼ፣ ይኸው እንደዚህ ካዋሃድኩት በኋላ እንግዲህ ማለት ነው ፊቴን ታጥቤ በንጹህ ፊቴ ላይ እቀባዋለሁ ማለት ነው። በንጹህ ፊቴ ላይ ተቀብቼ ልክ እንደዚህ እንደምታዩት እንዲህ እንትን መሆን አለበት። በደንብ መቅጠን የለበትም፣ በደንብ መድረቅ የለበትም። እንደዚህ ከሆነልኝ በኋላ ፊቴ ላይ ለ15 ደቂቃ ለ20 ደቂቃ አቆየውና ፊቴ መጠጥ ሲያደርገው ልክ እንደ scrub ማለት ነው ለብ ባለ ውሃ እታጠበዋለሁ ማለት ነው። ቤተሰቦቼ፣ ከታጠብኩ በኋላ የሚስማማኝን የፊት ክሬም cacao butter የሚሆን የምጠቀመውን የፊት ክሬም እጠቀማለሁ ማለት ነው ፊቴ ላይ። ሁለተኛ መንገድ ደግሞ ማሳያችሁ ልክ በእርጎና በሬት፣ fresh ሬት ካላችሁ አሪፍ ነው። Fresh ሬት ደግሞ ከሌላችሁ የተገዛውን ይሄ ሱፐር ማርኬት ላይ የሚሸጠው ችግር የለውም ማለት ነው። እሱን መጠቀም ትችላላችሁ ማለት ነው። ቅድም ሬቱን የምጠቀመው እንትን ማታገኙ ሰዎች፣ ይሄ የአጃ ዱቄቱን ማታገኙ ሰዎች ሬትን መጠቀም ትችላላችሁ ለማለት ነው። ሶስቱን በአንዴ ላሳያችሁ የፈለግኩት ይሄ ነው እና ያልገባችሁ ነገር ካለ ልትጠይቁኝ ትችላላችሁ ማለት ነው ቤተሰቦቼ።
Comment ላይ መልሴ ፈጣን ነው። ይሄ ሁለተኛ መንገድ ነው። ሶስተኛ መንገድ ደግሞ የምትጠቀሙት በ olive oil እና በእርጎ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄ አንደኛው መንገድ ነው። እንትን እንዳትሉ፣ ግራ እንዳይገባችሁ ማለት ነው። እኔ ይሄን ያላገኘ ሰው ይሄን መጠቀም ይችላል ለማለት አክል ነው። ይሄኛው ሶስተኛ መንገድ ደግሞ ይኸው እንደምታዩት olive oil ኤን አደርግበትና እርጎዬን አደርግና በደንብ አድርጌ አዋህደዋለሁ ማለት ነው ቤተሰቦቼ። ለምንድን ነው ብዙዎቻችሁ ላታገኙ ትችላላችሁ። ይሄ የአጃ ዱቄቱን ላታገኙ ትችላላችሁ። ስለዚህ ሬትም ደግሞ ማግኘት ማትችሉ ደግሞ ልክ እንደዚህ በዘይት ዘይቱንና በእርጎና እችኛዋ ቢንን አርጋችሁ ምንም ነገር አይፈልግም ማለት ነው። ለዛ አሁን ለእናንተ ግልጽ እንዲሆን ብዬ ነው በሶስቱ። ይሄን አንደኛውን ውህድ ማግኘት ማትችሉ በሁለተኛው ውህድ፣ በሁለተኛው ውህድ ማታገኙ ከሆነ ይሄ በሶስተኛው እርጎና ዘይት ዘይቱን እና ቢኑን ማንም ሰው ያገኛል በቀላሉ ማለት ነው። ድንገት ሬት ላታገኙ ስለምትችሉ ይሄን መጠቀም። እዚች ጋር ትንሽ እንድትወፍርልኝ ብዬ የበቆሎ ዱቄት ማለት ነው corn flour አደርግበታለሁ። ምክንያቱም ወፈር እንድልልኝ ማለት ነው፣ scrub እንዲሆንልኝ ቀጠን ስላለ እችኛዋ corn flour ለማወፈሪያ ነው የተጠቀምኩት ቤተሰቦቼ። እናንተም ደግሞ እንደዚህ አድርጋችሁ ተጠቀሙ። ፊታችሁ ጥርት ያለ ነው የሚሆነው እውነት። እስከ አንገታችሁ ድረስ ተቀቡ። ደግሞ እንትን እንዳትሉ፣ ፊታችሁ ቡራቡሬ እንዳይሆን ሁልጊዜም ማክስ እንደዚህ ተጠቀሙ ስላችሁ ፊታችሁን እስከነ ጆሮ እስከነ አንገታችሁ ተጠቀሙ ቤተሰቦቼ። ቤተሰብ ሁኑ። አዳዲስ የምለቀው ነገር እንዲደርሳችሁ የደወል ምልክቷን ተጫኑ። Subscribe ማድረጋችሁንም አትርሱ። አመሰግናለሁ። ወዳችኋለሁ። ሰላም ሁኑልኝ።